የምር እናቴ እዚህ ውስጥ ነው የምትኖረው? እዚህ ግቢ ውስጥ ነው? ምን አይነት ግቢ ውስጥ ነው ይዘኝ የመጣኸው?
ሽማግሌ እኔ ምንም የማውቀው ታሪክ የለም። እኔ እና እሱ ንግግር የለንም። ይሄን እንደዚህ እንጋባለን የተባባልነው ነገር የለም። ቀጥታ ሽማግሌ ለአባቴ ላከ።
ማለት የጋብቻ
አቤልዬ ልጄ እኔ አላምንም።
እናቴ አንቺ ነሽ ወይ? እውነት አንቺ ነሽ ወይ?
እንዴት ነው ይሄን ልጅ ያውቁታል? ያውቁታል?
እናቴ ማለት እሷ ነች።
ሽማግሌዎቹን ሰብስቦ ቁጭ ብሎ እንፋታ አለኝ። እንፋታ እንፋታ ሲለኝ እኔ ምን አድርጌ በምን ምክንያት እንዴት ስለው ከጓደኛዬ ጋር ተኝታ አግኝቻታለሁ አለ። ለካ አባቴን ሲያሰቃዩ የነበረው በዛች document ምክንያት ነው። እና ያችን document በቃ እኔም ከሱ ለመቀበል
እናቱ ጋር ወስጄ ልጄን ሊያገናኘው ነው። ያ ማለት ምንድነው? ስላንተ ማንነት፣ ስላንተ መሰሪ፣ ስላንተ ሌባ አጭበርባሪነት፣ ስላንተ ወንበዴነት ልጅህ የሚያውቅበት ሰዓት ላይ ደርሰናል ማለት ነው።
አንድ ወቅት ላይ ያው የስራ ባልደረባ አድርጎ የቀጠረው ሰራተኛ ነው አሁን ላለንበት ደረጃ ያደረሰን።
ግልጽ ነኝ?
አዎ።
እሺ፣ ጠንከር በል ለማንኛውም። እሺ፣ ና ና።
አባቴን መቆጣጠር ጀመረ። እሱ የሚለው ነገር እንጂ አባቴ የሚለው ነገር ተሰሚነት የለውም። ግፊት የለበትም ነበረ። ግፊት በሚባል በሽታ መጣበት፣ ስኳር መጣበት። ያ በብስጭት የሚመጡ በሽታዎች በአጠቃላይ በቃ በላዩ ላይ ሰፈረበት።
እሱን ሳታይ የወለደችውን የመጀመሪያ ልጇን ሳታይ በጣም ለረዥም ጊዜ ነው የቆየችው እና ለዚህ ታሪክ ግን ተጠያቂው አባታችን ነው። እኔ እንደዚህ አይነት አባት አለኝም ብዬ ማውራት ከዚህ በኋላ አልችልም።
እኔን አግብቶ አጠቃላይ ሀብቱን መሰብሰብ ነው እሱ የፈለገው። ያቺ document አላስተማመነችውም
ነው እንጂ ይህን ያክል መጥፎ ስራ የሰራም እንደዚህ አይነት ታሪክ እንዳለ ምንም የማውቀው ነገር አልነበረም። በጣም ነው ያፈርኩት፣ በጣም ነው ያዘንኩት እንደዚህ አይነት አባት ስላለኝ።
ይህ ሁላ ነገር ሲፈጠር ሙሉ በሙሉ ንብረት የአባቶትን ንብረት ሙሉ በሙሉ ወርሷል ማለት ነው።
በጠቅላላ 5 ሳንቲም አላስቀርም። እኔ ምንም
ይቅርበኝ እናቴ እባክሽ ይቅርበኝ።
ፈጣሪ የረገመው ነው እሱ። አዎ አቶ መሳይ።
ራሱ መሳይ።
አዎ መሳይ ያለሁበት እዛ ደሳሳ ጎጆዬ ውስጥ እየመጣ እኔ ጋር አድሮ ይሄዳል።
እኛ ያለንበት ሁኔታም እነሱን የምንፈልግበት ሁኔታ አይደለም ያለ ነው። እና ወንድም እንዳለኝ አውቃለሁ፣ ግን እሱን በፎቶ ነው እንጂ በአካል አይቼው አላውቅም። አባቴንም ወንድሜንም አግኝቼው አላውቅም።
ምንድነው አንተ ኧረ አይደለም ኧረ አይደለም የምትለው? አስሬ
አትጩህበት፣ ተረጋጋ። ቆይ።
እንዴ ለምንድን ነው የምትዋሸው? አንተ ራስህ አይደል ሰተህ መድኃኒት
አንተ ለምን
አንተ ረፍ።
እንዴ
ተረጋጋ። ነይ።
መስተፋቅር ሰጥቶኝ እሷ ላይ ተሰርቶባት አሰርቼባት እኔን እንድትወደኝና አንተም ደግሞ ሙሉ attention እሷ ላይ አድርገህ ስራ እንድታቆም ነው የተፈለገው። በቃ ዋናው ዓላማው ለዛ ነው።
ወይ ደግሞ ለእሷ ስሜት ኖሮ አይደለም።
አዎ ለእሷ ምንም ነገር አልነበረኝም።
ውሻ አይደለም። ምን ስትለኝ ነበረ?
እሱም አምኖልኝ በቃ ሊያሳየኝ እኔ የምፈልገውን ነገር ሊሰጠኝ ማለትም አባቱ የት እንዳለ ሊጠቁመኝ ወደዛ ይዞኝ እየሄደ ነው።
እኔ ምንም ያወቅኩት ነገር የለም፣ የማውቀው ነገር የለም። እህትህ የምትላትም አላውቃትም፣ አንተም አላውቅህም።
ድንገት እንደተገናኛችሁ ሆናችሁ መንገድ ላይ ጓደኛዋን ሰላም ብለሃት ምናምን ነገር ከዛን ምሳ እንድበሉ ምናምን ነገር ጥያቄ ያቀረብክና ወደ ካፌ ይዛቸው ገባ።
ምንድን ነው እሱ? አንተ ስለ እህት መጥበስ ስለ ምናምን የምትለው
ምንድን ነው የምትቅለሰለሰው? ኧረ ኧረ ምናምን የምትለው ምንድን ነው? እሱ ነው አይደለ?
ማን እኔ?
እዚህ ነው የሚኖረው፣ የትም ሊሄድ አይችልም።
እኔ ያለውን ነገር ነግሬሃለሁ፣ እውነታውን ነግሬሃለሁ። አሁን ቀጣይ እናትህ ጋርም ወስዳለሁ ብያለሁ። ይኸውልሽ ስሜትሽ እንደተጎዳ አውቃለሁ። በጣም ተረብሸሻል። እኔም በጣም አጨናንቄሻለሁ።
አንተ ተናገር እንጂ።
ምን ነው የምታደርገው?
አይደለማ።
እና እሷ የምትማርበት ትምህርት ቤት እየተመላለስኩኝ ብዙ ጊዜ እመጣለሁ። ከዛ ጓደኛዋን አወሯት እንድታግዘኝ፣ በጣም እንደምወዳት እንድታግዘኝ እንድትረዳኝ አደረግኩኝ ማለት ነው።
አንድ ነገር ልዩ ነው። ይኸውልህ አባቱ እየመጣ ነው፣ እንከሳቸዋለን። አባቱን ደግሞ አታውቀውም፣ ግንባርን ብሎ ነው የሚደፋ። የምን መስተፋቅር ነው የምታወራው? መስተፋቅር አንተ ኬታ መጣ?
ተረጋጊ፣ ተረጋጊ።
ምን አይነት ሰው ነህ ደግሞ? እኮ ፍጥጥ ብሎ ያወራል። ትንሽ እንኳን አታፍርም እንዴ? ቆይ።
እረፊ፣ እረፊ፣ እረፊ ነው የምልሽ። የሰማሽ ነው። ስነ ስርዓትሽን ያዢ።
መሳይ ጓደኛዬ።
ሌላ መሳይ አለ እንዴ?
አይ ግራ ገባኛ፣ ግራ አጋባችኝ እኮ አደናገጣችኝ። ምንድን ነው ነገሩ?
ያዘው፣ ያዘው፣ ያዘው። በፎቶ እንዴት ነው ልታውቂ የምትችይው ነው?
እህቴ አሳይታኛለች።
ከእህቴ ጋር ምን አይነት ግንኙነት ነው ያላችሁ? እኔን ካየኝ ሊሮጥ ይችላል፣ ምክንያቱም ያቀኛል። ስለዚህ ከሮጠ ያ
በቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። በኮሪደር ልማት እያሸበረቀች ባለችው በለቡ መብራት ኃይል እያስገነባ ነው ባለው እጅግ ማራኪ መንደር ውስጥ በሚፈልጉት የካሬ አማራጭ ከባለ አንድ እስከ ባለ አራት መኝታ እስከ 20 ዓመት በባንክ ቀስ ብለው የሚከፍሉትን 60% የባንክ ብድር አመቻችተን እየጠበቅኖት እንገኛለን። ፈጥነው ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽም አዘጋጅተናል። በ10% ቅድመ ክፍያ እናስተናግዶታለን። የቀሩን ቤቶች ውስን ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ፈጥነው ይደውሉ። ዲኤምሲ ሪል ስቴት።
እንግዲህ ውድ ቤተሰቦች ያው እንግዲህ እዛ ከገባን በኋላ ያለው ነገር አይታችኋል። ትንሽ ጓደኛው ማለትም የመሳይ ጓደኛ ራሱን እንደ አደገኛ አይቶ በጣም በቃ ዝቶብኛል ሁላ አቶ መሳይ ግንባሬን በጥይት ሊመተኝ እንደሚችል ሁላ ሲናገር ነበረ። እስኪ አቶ መሳይ እንግዲህ ይህንን ቪዲዮ ታየዋለህ። አንተ ወንድ ነኝ ብለህ የምታስብ ከሆነ እና ሽጉጥን አውጣ፣ እኔ ደግሞ ግንባሬን እሰጥሃለሁ። ፊት ለፊት ብቻ ላግኘህ እንድንገናኝ ስለምፈልግ ማለት ነው። ማንነት ላይ ደርሻለሁ፣ ምንነት ላይ አውቄያለሁ። አሁን ደግሞ ይኸው ልጅህን እናቱ ጋር እየወሰድኩት ነው። እናቱ ጋር ወስጄ ልጅህን ሊያገናኘው ነው። ያ ማለት ምንድነው? ስላንተ ማንነት፣ ስላንተ መሰሪ፣ ስላንተ ሌባ አጭበርባሪነት፣ ስላንተ ወንበዴነት ልጅህ የሚያውቅበት ሰዓት ላይ ደርሰናል ማለት ነው። ለማንኛውም እውነታው እየወጣ ነው። ጊዜው ሳይረፍድ ከዚህ በኋላ መንዛዛቱ ሳይበዛ መተህ እጅህን ብትሰጥ የተሻለ ነው። አሊያም ደግሞ መተህ ብትጋፈጠኝ የተሻለ ነው። ይህንን መልእክት ለአንተ ማስተላለፍ ፈልጋለሁ። እንግዲህ ውድ ቤተሰቦች እስኪ ወደ እናትየው ቤት እየሄድን ነው። እናትየውን እንሄድና እስኪ እናናግራቸዋለን። ያለውን ነገር ምናምን እናወራቸዋለን። እኛም ለምን እንደመጣን ምክንያታችን ምን እንደሆነ እንነግራቸውና በተወሰነ መልኩ ከዛ በኋላ አወርተናቸው ያሳለፉትን ታሪክም ትንሽ በተወሰነ መልኩ ሰምተን ከዛ በኋላ ከልጃቸው ጋር የምናገናኛቸው ይሆናል። እንግዲህ ከረጅም ዓመታት በኋላ ነው እንግዲህ ልጃቸውን ለመጀመሪያ ጊዜ የሚያዩት ማለት ነው። ስለዚህ ይህንን እንግዲህ ሲያዩ ምን ይፈጠራል፣ ልጃቸውን ሲያገኙ በአካል ምን አይነት ስሜት ይሰማቸዋል የሚለውን አብረን የምንመለከት ይሆናል ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ በድጋሜ አብራችሁኝ እንድትቆዩ እፈልጋለሁ። አቤል፣ አንተስ ምን እየተሰማ ነው ያለው በአሁን ሰዓት? ማለት እንግዲህ ስለ እናትህ የምታውቀው መጥፎ መጥፎ ነገሮች ነው የተነገሩት እስከ ዛሬ ድረስ እና አሁን ላይ ማለት እናትህ ጋር እየሄድክ መሆኑን ስታውቅ ምን እየተሰማ ነው ያለው?
በቃ እኔ እንጃ፣ እኔ ልነግርህ በቃ እስከ ዛሬ ድረስ ካለሁበት ጊዜ ድረስ በቃ እናት እንደሌለኝ ነበር የማውቀው። እናት በቃ እናት ምንም በቃ ስለ እናት ራሱ ምንም ፍቅር ሳይገባኝ ነው እስከ ዛሬ ድረስ ያደግኩት እና እናቴን ሳገኛት ይበልጥ ምን በቃ ይበልጥ የምደሰትበት ነው የሚሆነው።
አዎ፣ ምክንያቱም አንተ እናትህን ስትጠላ ነው የከረምከው።
ቃላት የለኝም።
ምክንያቱም በተነገሩህ ነገሮች በጠቅላላ እናትህ መጥፎ እንደሆነች ነው። እኔ ደግሞ እንደነገርኩ ደግሞ እናትህ መጥፎ እንዳልሆነች ነግሬሃለሁ። እናትህ ላይ በደል ደርሶባት እንደሆነ ነግሬሃለሁ። ስለዚህ እዛ ስትደርስ ስሜታዊ መሆን አይጠበቅብህም። እናትህን በአግባቡ እቅፍ አድርጋት ከራሷ አንደበት የተፈጠረባትን የሆነችውን ነገር እንድትረዳ ስለምፈልግም ጭምር ነው። ስለዚህ እርግጠኛ ነኝ ደስ ይልሃል ብዬ አስባለሁ። በኋላ ላይ ስለ አባትህ ማንነት ስትረዳ ወይኔ እናቴን ባልበደልኩሽ ኖሮ ልትል የምችልበት ጊዜ ሊኖር ስለሚችል ማለት ነው። ገባህ አይደል?
አዎ።
ስለዚህ ያው እንግዲህ ጠንካራ እንድትሆንልኝ እፈልጋለሁ። በጣም አባትህ ምን አይነት መሰሪና አንተ ላይ እንዴት ምን አይነት ጨዋታ እየተጫወተብህ እንደሆነ እንድትገነዘብም ስለምፈልግ ጭምር ነው።
እሺ።
መልካም እንግዲህ ውድ ቤተሰቦች እስኪ እየሄድን ነው። Already በቃ ያው መንገዱ ትንሽ ገጭ ገጭ አለ። ለማንኛውም ውድ ቤተሰቦች እስከ ፕሮግራም የፍጻሜ ድረስ አብራችሁን ቆዩ። አዲሱ ናችሁ ካላችሁ subscribe ያደርጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን like፣ share እያደርጋችሁ በየቦታው አድርሱልኝ ማለት ነው። እወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። ያው እንግዲህ እኔ ገብቼ የተወሰነ ነገር እስከማወራቸው ያለውን ነገር ምናምን እስከማናገራቸው አንተ መኪና ውስጥ ሆነህ ትጠብቀኛለህ ማለት ነው። እሺ፣ የትም አትሄድም። መኪና ውስጥ ሆነህ ከጠባቂዎች ጋር ትጠብቀኛለህ።
እሺ።
እንግዲህ ውድ ቤተሰቦች ያው ደርሻለሁ ቤቱ ላይ እና ልገባ ነው። ያለውን ነገር እስኪ ውስጥ ማን እንዳለ አላውቅም። ያው ይኖራሉ ብዬ ተስፋ አደርጋለሁ። እንግዲህ እናትና ሁለት ልጅ ከእነሱ ጋር ቁጭ ብዬ ለማውራት ለመወያየት እና ስላለው ነገር ስላሳለፉት ታሪክ ጠይቃቸዋለሁ። እኔ ማንነቴም ቅድሚያ ገልጽላቸዋለሁ። ከዛ በኋላ እንግዲህ ያው ያለውን ነገር መጀመሪያ ከእነሱ ከሰሙ በኋላ ልጃቸውን ደግሞ አምጥቼ የማገናኛቸው ይሆናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ሁኑ። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቪዲዮን like በማድረግ ጀምሩ። Share፣ copy link እያደረጋችሁ ለብዙ ሰው አድርሱልኝ። መልካም ጊዜ፣ አብራችሁኝ ሁኑ። እዚህ ቤት እሺ እንግዲህ ውድ ቤተሰቦች እንደነገርኳችሁ በቤቱ ተገኝቻለሁ። እናታችንም እንግዲህ ለማናገር ፈቃደኛ ሆነውልኛል። ከዛም ባሻገር እንግዲህ የዛሬ አጋጣሚ ሆኖ ሴቷን ልጃቸውን ያገኘሁት፣ ያው ወንድ ልጃቸውን ላገኝ አልቻልኩም። ያገኟቸው እናትየውንና ሴት ልጃቸውን ነው። ስለዚህ እስኪ ከእነሱ ጋር ያለውን ነገር ትንሽ እንወያይና ያው እንግዲህ እንደ ትላንትናው እንደተመለከታችሁት በቪዲዮ ላይ ትንሽ ድምፄ ጥሩ እንዳልሆነ ነግሬያችኋለሁ። እስኪስተካከል ድረስ እንግዲህ በትዕግስት ሁላችሁም ፕሮግራሜን በአግባቡ እንድትከታተሉት እጠይቃችኋለሁ ማለት ነው። ለማንኛውም እስኪ እናታችን ማን ናቸው፣ ምንድን ነው ታሪካቸው የሚለውን ነገር ከእሳቸው አንደበትና ከልጃቸው አንደበት የምንሰማው ይሆናል ማለት ነው። እኛ ይዘነው የመጣነው ነገር ምንድን ነው የሚለውን ደግሞ በኋላ ላይ ከእሳቸው ጋር የምንናገር ይሆናል ማለት ነው። አብራችሁኝ ሁኑ። መልካም ጊዜ፣ መልካም ቆይታ። በመጀመሪያው ፈቃደኛ ሆናችሁ ቤታችሁ ድረስ ገብቼ እንዳናግራችሁ መልካም ፈቃዳችሁን ስለለገሳችሁን ከልብ አድርጌ አመሰግናለሁ። እስኪ ከትውውቅ እንጀምር። ማን ልበል እርስዎን እናቴ?
ገነት እባላለሁ።
እሺ ወይዘሮ ገነት፣ አንቺስ ማን ልበል?
ማህደር እባላለሁ።
እሺ ማህደር፣ እስኪ ስለ ቤተሰባችሁ ስለ እርሶ በተለይ ደግሞ በጣም ማወቅ የምፈልገው ስለ እርሶ ማንነት ነውና በፊት የሚኖሩት የነበረው ብዙ የተወሰነ ነገሮችን ስለ እናንተ ሰምቼ ነው የመጣሁትና የነበራችሁን ነገር እናወራና ከዛ በኋላ አሁን ስላለንበት ነገር ደግሞ እናወራለን። በኋላ ላይ እኔ የመጣሁበትንም ጉዳይ ለምን እንደመጣሁም ጭምር የማዋየት ይሆናል ማለት ነው። እስኪ ስለ ራስዎ ይንገሩኝ። ወይዘሮ ማህደር ማን ናቸው? የት ተወልደው የት አደጉ? አስተዳደጋቸውስ ምን ይመስል ነበረ?
እኛ እንግዲህ ተወልደን የሚያደግነው እዚሁ አዲስ አበባ ነው። አዲስ አበባ እየኖርን ያው አባቴ በጣም ጥሩ ሰውና በጣም የደሃ አባቴ ነበረ። ባለ ሀብት ነበረ። ጥሩ ሀብትን ጥሩ ሁኔታ ላይ እየኖረ ነበረ። እና እንግዲህ ያው ከጊዜ በኋላ ያው አባቴ በአንድ ወቅት ላይ ያው የስራ ባልደረባ አድርጎ የቀጠረው ሰራተኛ ነው አሁን ላለንበት ደረጃ ያደረሰን።
አልገባኝም። ማለት እስኪ መጀመሪያ እና አዲስ አበባ ተወልዶ አዲስ አበባ እንዳደጉ ነግረውኛል። እና አኗኗሩ ምን ይመስል ነበር? ያው ድርጅት እንደነበሩ ምናምን ነገር ሰምቻለሁ በፊት። እስኪ አኗኗሩ ምን ይመስል ነበረ? ለቤተሰቡ እርሶ ብቻ ነው ወይ ልጅ?
አኗኗራችንማ ለየት ያለ ነበረ። እንዴት ብዬ ልንገርህ? ለመግለጽ ራሱ በጣም ምን አሁን ያለሁበትንና በፊት የነበርንበት የሰማይና የምድር ያህል ልዩነት ነው ያለው። በወቅቱና በሰዓቱ ጥሩ ኑሮ ነበረ የምንኖረው። አባቴ በጣም ባለ ሀብት ነበረ። እንኳን የራሱን ልጆች የሰው ልጅ ሁሉ የሚያሳድግ ነበረ። ሶስት ሁለት ከኔ ሌላ ሁለት እህቶች አሉኝ። ሶስት ነን እና ሶስት ሆነን እየኖርን በቅብጥ አድርጎ በደንብ በአቅብጦ የሀብታም ልጅ እንደሚኖረው ኑሮ ነው ስንኖር የነበረው።
ታዲያ ማለት እነዛ እህቶች የት ናቸው ያሉት?
እነዛ ሁለቱ እህቶቼ አግብተው አንዷም ወደ ክፍለ ሀገር ናት ያለችው፣ አንዷም ራቅ ያለ ቦታ ናት ያለችው።
ትጠያየቃላችሁ ግን ትገናኛላችሁ?
ያው የሆነ ጊዜ እንግዲህ ለቅሶም ሲሆን ሰርግ ሲሆን የሆነ ቤተ ዘመድ ስብሰባም የሆነ እንደው ብቻ የሆነ ነገር ሲኖር እንገናኛለን። ከዛ በተረፈ ግን ብትንትናችን ወጥቷል።
እስኪ የነበረው የልጅነታችሁ ጊዜ ምን ይመስል ነበረ? በትምህርት ላይ ያሳለፋችሁበት ጊዜ ምን ይመስል ነበር?
አዎ፣ ትምህርት ቤት ስንሄድም ስንመጣም በመኪና ነው። ስንሄድም በመኪና ስንመጣም በመኪና ነው። እኛ ምንም የምናውቀው ነገር የውጩን ዓለም አናውቅም። ቅብጥ ብለን ነው ያደግነው። አስተዳደጋችን በጣም ይለያል።
እስኪ ማለት አሁን እንደነገሩኝ ከሆነ ለዚህ የዳረጎት በአንድ ወቅት ከአባቱ ጋር እንደ ባልደረባ ሆኖ የተቀጠረ ሰው ነው ብለውኛል። እና እስኪ ስለዛን ጊዜ ታሪክ የነበረውን ነገር፣ እንዴት እዚህ ደረጃ ልትደርሱ እንደቻላችሁ ከስር ከመሰረቱ ማወቅ ስላለብኝ፣ እንዴት እንደተገናኙና እዚህ ደረጃ ለመድረሳችሁ ምክንያት የሆነው ምንድን ነው የሚለው ነገር ከመጀመሪያው ጀምሮ ቢያስረዱኝ።
ያው አባቴ እንዳልኩ ባለ ብዙ ድርጅት ነው። ድርጅቶች አሉት፣ ብዙ ቦታ ላይ እንትኖች አሉት፣ ስራ ቦታዎች አሉት እና ድርጅቶቹን ብቻውን ማስተዳደር ትንሽ እንትን ሲለው እስኪ የሚያግዘኝ ብሎ አንድ እንደ ስራ ባልደረባ አድርጎ ትንሽ በእውቀትም በትምህርትም እንደው ፈጠን ያለ ሰው ስለነበረ ከሱ ጋር አብሮ እንዲሰራ፣ ያው በሰው በሰው ነው የመጣው ሰውየው፣ ሰው ነው ይሄ ጥሩ ሰው ነው ተብሎ ነበረ መጥቶ እዛ ስራ እንደመጣም ደግሞ ጥሩ ሁኔታ ነበረ። በጣም ጎበዝ ነበረ። ጥሩ ድርጅቱንም ቆንጆ እየመራ ነበረ። ብቻ በምን እንደሆነ እኔ ምንም የማውቀው ታሪክ የለም። አባቴ ጋራ በጣም በደንብ እየሰሩ ከሆነ ጊዜ በኋላ አባቴን መቆጣጠር ጀመረ። እሱ የሚለው ነገር እንጂ አባቴ የሚለው ነገር ተሰሚነት የለውም።
ማለት እንደ አጋር ማለት እንደ ሽርክና ነው ወይስ ደግሞ እንደ ቅጥር ነው የገባው? ሲገባ?
ሲገባ እንደ ቅጥር ነው፣ እንደ ማንኛውም ሰራተኛ ነው። ዝቅ ብሎ ነበረ የሚሰራው። ደህና ሰራተኛ ነበረ፣ ጎበዝ ፈጣን ነበረ እና ሲሰራ አባቴም ያው የስራ ሁኔታውን አይቶ አቅርቦት ሁሉን ሚስጥሩን ሁሉ ነገር እንዲያውቅ አደረገው። እና በቃ ሚስጥሩ ስል አሁን ስራ ሲሰራ ገንዘብ የሚያስቀምጥበትን ምንም ነገር የሚደብቀው ነገር የለም። ሁሉን ነገር እያሳየው ይሄ እንዲህ ነው፣ ይሄ እንዲህ ነው እያለ ሁሉን ነገር የቤተሰቡንም የስራውንም ሁኔታ በደንብ ካወቀ በኋላ ብቻ በሆነ ጊዜ ሰዓት ከሆነ ሰዓት በኋላ ተቀየረ። በቃ ተቀየረ እና በቃ የሌለ ሰው ሆነ። የሚያደርጋቸው ነገሮች ሁሉ በቃ ጥሩ አልነበሩም እና አባቴ በጣም ይበሳጫል። አባቴ በጣም በቃ ከጊዜ በኋላ እየዋለ እያደረ መናደድ፣ ቤት ውስጥ መበጥበጥ ጀመረ። ቤት ውስጥ ማታ ማታ ሲመጣ ሰላም የለውም። ድሮ ውስጥ ደስተኛ ነበርን። ከደጅ ገና ሲመጣ ልጆቼስ ብሎ ነው ከእንቅልፋችን ከተኛን ቀስቅሶ ነው የሚያጫውተን የነበረው።
እንደዚህ አይነት ተጽዕኖ መፍጠር ከጀመረ ለምንድን ነው አባትዎት በጊዜ ሊያባሩት ያልቻሉት?
ውስጧ ሚስጥሩን አላውቅም፣ ግን አባቴ በቃ እሱ የሚለውን ነው የሚሰማው፣ እሱ የፈለገውን ነው የሚያደርገው። ገንዘብም ወጪ ሲያደርግ በቃ ከሱ ጋር አብረው ነው እና ምን እንዳለ በመካከላቸው እኔ አላውቅም። ግን በጣም አባቴ በጣም ይበሳጫል። ግን በጣም ተጽዕኖ ያደርግበት ነበር። በጣም ይናደዳል። ቤት ውስጥ ማታ ማታ ከሆነ ጊዜ በኋላ መጠጥ ጠጥቶ መምጣትም ጀመረ እና በቃ ትክክል አልነበር። በጣም ይበሳጫል። መታመም ጀመረ። ግፊት የለበትም ነበረ። ግፊት በሚባል በሽታ መጣበት፣ ስኳር መጣበት። ያ በብስጭት የሚመጡ በሽታዎች በአጠቃላይ በቃ በላዩ ላይ ሰፈረበት። እና እኔ አሁን የማውቀው እንግዲህ አሁን በኋላ ላይ እዛ በቃ ይህ ሰውዬ ምንድን ነው ብዬ ሚስጥሩን ለማወቅ በቃ ሞከርኩኝ እኔ። ከዛ ሳውቅ አባቴ የሆነ ባላወቀው ሁኔታ የሆነ አንድ የሰራው ስራ ነበር መሰለኝ፣ document ነበረ። ያንን document ያዘበት። ለካ አባቴን ሲያሰቃዩ የነበረው በዛች document ምክንያት ነው። እና ያችን document በቃ እኔም ከሱ ለመቀበል እሱንም እንደው እንደምንም ማባበልም ጀመርኩኝ። ከሱ ጋርም እንደው ተቀራርቤ እስቲ ቆይ ብዬ እንደው እንደ ሰው ቀርቤ ያችን document ለመቀበልም ያለውን ሁኔታ እንትን ለማለት ፈለግኩኝ። ግን እሱ በጣም በጣም አደገኛ ሰው ነው እና ከኔ አንድ እርምጃ እየተራመደ ነው የሚያደርገው ነገር በሙሉ። እኔ የእሱን ሚስጥር ለማወቅ ደረስኩ ስል እሱ ሄዷል ወደፊት። እና መሳይ የሚባለው ሰውዬ ይኸውልህ።
ቆይ ማለት ምን አይነት document ነው የያዘው አባትሽ ላይ? ምን አይነት document ነው የያዘው አባቶት ላይ?
በቃ የሚያስቀጣ document ነው። መሳይ ጋ ነው አሁን እኮ ያለው document ኡን መሳይ ጋ ነው ያለው። ያችን document ነው የያዘበት። የሚያስፈራራውም ሁሉን ነገር የተቆጣጠረበት ያቺ document ናት።
እኮ ምን አይነት document እንደሆነ ምንም ግልጽ የሆነ ነገር የለም።
ያ document አባቴና መሳይ አብረው ነው የሰሩት። አባቴ ትንሽ ትምህርት የለውም። እሱ ግን ብዙ ነገር ስለሚያውቅ ያንን ነገር ካሰራው በኋላ ያንን ነገር ፊርማ ካስፈረመው በኋላ እንደ ወንጀል ግልብጥ አድርጎ ወንጀለኛ እንደሆነ በዛው ዶክሜንቱን ያዘበት፣ በዛው ማስፈራራት ጀመረ።
እሺ፣ ማለት ያንን document ይዞ የሚያስፈራራው ምን እንዲያደርግለት ነው የፈለገው? በወቅቱ ያንን document ይዞ ሊያስፈራራቸው የቻለበት ምክንያት ምን እንዲደረግለት ነው?
በቃ ሁሉን የአባታችንን ሀብት በአጠቃላይ በቃ መጠቀም፣ አባታችን ያለውን ንብረትም ሀብትም በአጠቃላይ ሁሉም ድርጅቱን በሙሉ በቃ መቆጣጠር ነው የፈለገው። ተቆጣጠረውም። በቃ እንዳለ ያንን ነገር በዛ ያስፈራራዋል። አባቴ ደግሞ እሱ ያለው ነው እሺ ይለዋል። በቃ ምንም ማድረግ አልቻለም። እሺ ነው በቃ እሱ ያለው ነገር እሺ ነው የሚለው።
ከዛ ማለት እርሶ ቀርበው ያንን ነገር እንትን ብለው ለማስመለስ እየሞከሩ ነበር። ምን ተፈጠረ ከዛ በኋላ?
ከዛ በኋላማ ይኸውልህ እኔ እሱን በዚህ አባብዬ እቀበላለሁ ብዬ ያችን document እንደምንም ብዬ ሚስጥሯን ተቀብዬ ሳስብ እሱ የሰራው ስራ ቀጥታ ለአባቴ ሽማግሌ ላከለት። ወደ አባቴ ሽማግሌ፣ እኔ ምንም የማውቀው ታሪክ የለም። እኔ እና እሱ ንግግር የለንም። ይሄን እንደዚህ እንጋባለን የተባባልነው ነገር የለም። ቀጥታ ሽማግሌ ለአባቴ ላከ።
ማለት ለጋብቻ ነው ሽማግሌ ላከው?
አዎ፣ በቃ እሷን አገባለሁ ብሎ አባቴ ጋር ሽማግሌ ላከ። አባቴ ምንም አማራጭ የለውም። ምንም ማድረግ አይችልም። በቃ ሳይወድ በግዱ ያለ ፍላጎቱ ብድግ አድርጎ እኔም እያለቀስኩኝ ተዳርኩኝ።
በሰዓቱ ማለት ሌላ ግንኙነት ከሌላ ሰው ጋር relation ምናምን አልነበሩትም?
እኔ በሰዓቱ ትምህርቴ ላይ እንጂ እንደዚህ አይነት ሁኔታ ላይ አልነበርኩኝም። በወቅቱ ትምህርትና ያው አባታችን ደግሞ በጣም ይቆጣል። እንደዚህ ነፃነት ሰጥቶ አላሳደገንም እና በወቅቱ እኛ ቤት ውስጥ ነው በቃ ያደግነው እና ይህንን እንደዚህ አይነት ነገር አናቅም። ግን ያው እሱ ሽማግሌ ሲልክ ግዴታ ማግባት አለብሽ ተባልኩኝ። ሳይታሰብ ያልታሰበ ሽምግልናውም ሰርግ ምንም ምንም የለም። ድፍን ድፍን አድርጎ ነው ያገባኝ። በቃ ወዲያው ወዲያው ትዳር አደረገ፣ አገባኝ።
ይህን ነገር የተደረገበት ምክንያት አቶ መሳይ እርሶን ማግባት የፈለገበት ምክንያት ለምንድን ነው? ማለት እርሶን የወዶት ነበር፣ ማግባት ከልቡ ይፈልግ ነበር ነው ወይስ ለምን ጉዳይ ነው?
ይኸውልህ ያለው document ብቻ በቂ አልነበረም መሰለኝ በሱ እና ያለው እኔን አግብቶ አጠቃላይ ሀብቱን መሰብሰብ ነው እሱ የፈለገው። ያቺ document አላስተማመነችውም እና እኔን ጥቅልል አድርጎ እኔን ለማግባት ነው በቃ አገባ። ሀብቱን ንብረቱን ሁሉን ነገር መቆጣጠር ነው የፈለገው።
እና ከዛ በኋላስ ማለት እንግዲህ ሳይፈልጉ አገቡት። ምን አይነት ህይወት ነበር? ምን አይነት ኑሮ ነበር የሚኖሩት ታዲያ?
በአጠቃላይ ሲኦል ነበረ። ሲኦል ሲኦል ነው ኑሮ በቃ። እናቴ ነበረች። እናቴም ይሄንን ጉድ ምን አይነት ጉድ መጣብኝ ብላ በቃ ስትናደድ ስትናደድ እርር ድብን እርር ድብን ስትል እናቴም ሞተች። በቃ በስተመጨረሻ ላይ በቃ ይኸው አሁን ያለንበት ላይ ሁኔታ ላይ ነን እንግዲህ ያለነው።
ማለት ከባድ ነው። አንድን ሰው ሳይወዱት ሳይፈልጉት ያውም ደግሞ ተገደው በትዳር አንድ ላይ መቆየት ማለት ከባድ ነው። በዛ ላይ ደግሞ ቤተሰብ ላይ እንደዚህ አይነት ጫናዎችን እያደረገ ታዲያ ከዛ በኋላ ማለት ሀብቱን ወረሰባቸው፣ የቤተሰቦቹን ሀብት ወረሰ ወይስ ደግሞ ምንድን ነው የተፈጠረው?
ይኸውልህ በአጠቃላይ አባቴ ማለት ነው በዛን ሰዓት በቃ ታመመ፣ እንደማይሆኑ ሆነ፣ ጭንቅላቱ ሁሉ ተቀየረ፣ ራሱን መቆጣጠር አቃተው። በቃ ከነገ ነገ ይድናል እኛ ስንል አባቴም ሞተ።
በጣም አዝናለሁ። ያው እግዚአብሔር ነፍሳቸውን በአጸደ ገነት ያቆያቸው። ከባድ ነው። ምን አይነት ስቃይ ላይ እንደነበሩ መገመት አያቅተኝም። የዛ ሰዓት ጥለው ለመውጣት አልሞከሩም ታዲያ?
ከዛ በኋላማ እኔ ተቀየርኩኝ። በቃ አባቴ ሲሞት ተቀየርኩኝ። በቃ ቢቻለኝ ቢቻለኝ በቃ እንደው ገለሹ ጥፊ ገለሹ ጥፊ ይለኛል። በቃ እንደዛ አድርጌ እንዳልወጣ ልጄ ያሳዝነኛል። በቃ ልጄን እንዴት አድርጌ አዎ ልጅ ወልጄለት ነበረ እና ያንን ልጅ እንዴት ላድርገው?
ልጅ ወልደውለት ነበረ?
በቃ ብስጭት፣ መበሳጨት፣ ቀን በቀን በመበሳጨት የሚሆነውን ነገር ለራሱም አይታወቀውም። ጭንቅላቱን እንደው በቃ እንዴት እንዴት እንደሚያደርገውም አይታወቅም። በቃ እኔን ስቅየት አደረገኝ። በስተመጨረሻ ላይ ወጣለሁ በቃ ብዬ ከዚህ ሰውዬ ጋራ ብዬ እንደው እስቲ ቆይ ልክሰሰው ብዬ ጠበቃዎችም ጋር አንዳንድ ህግ አዋቂዎችም ጋር ዞር ዞር ብዬ ስጠይቅ በየት በኩል እንደሰማ አላቅም። ይችን ነገር ሰምቶ ቀጥታ እኔ ከዛ ስመጣ እሱ ቤት ውስጥ ሽማግሌ ሰብስቦ ጠበቀኝ።
ሽማግሌ ምን ለማድረግ ነው የሚሰበሰበው?
ሽማግሌዎቹን ሰብስቦ ቁጭ ብሎ እንፋታ አለኝ። እንፋታ እንፋታ ሲለኝ እኔ ምን አድርጌ በምን ምክንያት እንዴት ስለው ከጓደኛዬ ጋር ተኝታ አግኝቻታለሁ አለ።
ምን?
ተወኝ እስኪ።
ማለት እንዴት ነው? ቆይ ይሄ ሀሳብ ለምን መጣለት? ከጓደኛዬ ጋር ተኝታለች ለማለት ይሄን ሀሳብ እንዴት ሊያመነጭ ይቻላል?
ያው እንግዲህ ከጓደኛዬ ጋር ከወንድ ጋር ይዣታለሁ፣ ሀብትም ንብረትም አትካፈልም፣ ውልቋን ነው የምትወጣው ብሎ ነዋ። እንዴ ምን አንድ ሴት ከአንድ ወንድ ጋር ከተያዘች ቀጥታ ወደ እስር ቤት ትሄዳለች። ከእስር ቤት ውልቅ ነው የምትወጣው። መቼ ከሀብት ንብረት ትካፈላለች? እኔ ያችን ነገር ስሰማ በቃ ጭንቅላቴ ዞረብኝ። የሚያደርጋቸው ነገሮች በሙሉ ቀጥታ ወስዶ ጓደኛው ጋር፣ ጓደኛውንም እንዴ እኔ እንዴት ከአንተ ጋር እንደዚህ አይነት ነገር ብዬ ስለው ጓደኛውም አንገቱን አቀርቅሮ እንዳደረገ ነገር ጸጥ አለ።
ማለት ጓደኛውም በዛው ቦታ በቦታው ላይ ነበረ ነው።
ጓደኛውም በቦታው ላይ በሽምግልና ሰዓት ላይ ቁጭ ብሏል አብሮ።
እና ሳያደርግ እንዳደረገ ሰው አመነ ነው።
እንዳደረገ ሰው አንገቱን ደፍቶ መልስ አይሰጥም። ዝም ዝም ነው ያለው። ሽማግሌዎቹ በተሰበሰቡበት ፊት ማለት ነው።
ይህ ሁላ ነገር ሲፈጠር ሙሉ በሙሉ ንብረት የአባቶትን ንብረት ሙሉ በሙሉ ወርሷል ማለት ነው።
በጠቅላላ 5 ሳንቲም አላስቀርም። ሁሉን ተቆጣጥሮታል። ሁሉን ነገር የሚያስተዳድረው፣ የሚወጣው፣ ሰራተኛ የሚያስገባው፣ የሚያስወጣው እሱ ነው። ለሰራተኞች ደሞዝ የሚከፍለው እሱ ነው። ብር ገቢ የሚያደርገው እሱ ነው።
ታዲያ ሽማግሌዎቹ እዛ ቦታ ላይ ምን አይነት ውሳኔ ነው የወሰኑት?
እኔም ሽማግሌዎቹ እስኪወስኑልኝም አልጠበቅኩኝ። አንድ ፌስታል አንጠለጠልኩ። መቀይራትን ቅያሬ ልብሴን እዛው ፌስታል ውስጥ ከተትኩኝ። ተነስቼ ወጣው። ቀረው ቀረው ቀረው።
ለምን ማለት እውነታውን እዛ ጋር ሳያወጡ፣ እውነታውን እንዲታወቅ ሳያደርጉ?
አሪዎስ እኮ ነው ሰውየውን እኮ ምንም አታውቀውም አንተ። በጣም ጨካኝ ነው። በጣም ጨካኝ።
እሺ ከዛስ ማለት ከአቶ መሳይ ጋር በዚህ መልኩ ተለያዩ። ከዛ ወዴት ሄዱ? ፌስታል ይዘው ነው የወጡት። እሺ ወዴት ሄዱ? ከዛ በኋላ ወዴት አቀኑ?
በወቅቱና በሰዓቱማ ወዴት ሄዳለሁ ብለህ ነው? ዘመዶቼ ጋር ሄድኩኝ። ወደ ዘመዶቼ ጋር እዛም ሄድኩ። ትንሽ አንድ ሳምንት ቆይቼ በቃ ሁሉ ነገር ሲያስጠላኝ ወደ አንዱ ቤት፣ ከአንዱ ቤት ወደ አንዱ ቤት ብዬ በቃ የትም መሄጃ ሳጣ በቃ ይኸው እዚህ ደሳሳ ጎጆ ውስጥ እንደዚህ እንደ ጥገኝነት እንደ ላስቲክ ይኸው አድርጌ እዚች ውስጥ እኖራለሁ።
ማለት ቆይ እሺ ልጆትን እንዴት ጥለው ወጡ ታዲያ? ልጆትን ሳይይዙ ነው የሄዱት?
የዛን ሰዓት ንዴት ላይ ስለነበርኩኝ ልጅም ምንም አልታወሰኝም። በቃ ብድግ አደረግኩ። ብድግ ብዬ ተነስቼ ወጣሁ። በኋላማ ተመልሼ ልጄ አሳየኝ ብለው ልጄን ብለሽ ከመጣሽ እገልሻለሁ አለኝ።
ምን?
እገልሻለሁ፣ ልጄን ብለሽ ወደ ቤት ተመልሰሽ መለስ ብለሽ አይደለም ልጄን ወደ ቤት ተመልሰሽ ፊትሽን ካዞርሽ እገልሻለሁ አለኝ። ገድልሻለሁ፣ አለበለዚያ ሌላ እርምጃ ነው የማደርገውን ነገር ታውቂያለሽ አይደለም? የምወስዳቸውን እርምጃዎች ታውቂያለሽ አይደለም? የማደርገውን ነገር ስለምታውቂ ቀጥ ብለሽ በመጣሽበት እግርሽ ተመልሰሽ ሂጂ።
ታዲያ ምን አይነት እሺ፣ ከዛ በኋላ በምን አይነት መልኩ ነበር ሲኖሩ የነበሩት? ምን አይነት ኑሮ ነበር የሚኖሩ የነበረው?
ዝም ብዬ በቃ ሽንኩርትም ድንችም እየገዛው እየቸረቸርኩኝ እንደው ለዕለት ጉሮሬ ዝም ብዬ ገዛና መድቤ መድቤ ሸጬ ማታ ለራትና ለምሳ የምትሆነኝን ይዤ ወደ ቤቴ እገባለሁ። ሌላ ምን አደርጋለሁ? ምን ማድረግ እችላለሁ?
በዚህ ሁኔታ እንግዲህ ረጅም ዓመት ይመስለኛል ይሄ ነገር ከተፈጠረ አይደል?
በጣም።
በዚህ ሁላ ዓመት ውስጥ ልጆትን አይተውት ያውቃሉ?
እንደውም አይኑንም አይቼም አላውቅም። እሱም አንድ ሰሞን ስጠይቅ ታስሯል ብለውኝ ነበረ።
ይታሰር አይታሰር እርግጠኛ አይደለሁም፣ የማውቀው ነገር የለም። ብቻ ስላስፈራራኝ በቃ ሄጄ
የታሰረው ማለት በግድያ ታሰረ የተባለው አንድ ላይ ያለው አልነበረም እንዴ?
አይ አይደለም፣ ከወጣው በኋላ ነው።
እርሶ ከወጡ በኋላ ነው የታሰረ የነበረው?
አዎ፣ እኔ ከወጣው በኋላ ታሰረ አሉኝ። ምን አድርጎ እንደታሰረም አላወቅኩም። ብቻ ታሰረ ሲሉኝ እኔ በቃ ለማጣራትም አልሞከርኩም።
ማለት የሰማነው ማስረጃ እንግዲህ ሁላችሁም አይታችኋል አይደለ? መረጃዎቹ ጠቅላላ አንድ ላይ ያሉ እንደ 12 ዓመት እንደታሰረ በነፍስ ማጥፋት፣ ከዛ ባሻገርም ደግሞ ከተፈታ በኋላ እንግዲህ ወንድምየው የነገረን ነገር በጠቅላላ እሳቸው ከሚነግሩን ታሪክ ጋር አንድ አይደለም። ምክንያቱም ወንድምየው የነገረን የተለያዩበት ምክንያት በእስር ምክንያት ነው። እኔ ከእንደዚህ አይነት ወንጀለኛ ጋር አብሬ አልኖርም በሚል ነው ጥለውት ሄዱት ባለቤቱ ነበር ያለን። ግን አሁን ደግሞ እዚህ ጋር እየሰማን ያለነው ግፍ ተፈጸሙባቸው፣ በደል ደርሶባቸው ነው እንግዲህ ያንን ቤት ጥለው የወጡት። ስለዚህ እዛ ጋር የሆነ የተደበቀ ነገር እንዳለ ይኸው አሁን ግልጽ ሆኖልናል ማለት ነው። እሺ እናቴ፣ ማለት እንደማየውም ከሆነ እንደምሰማሁትም ከሆነ ልጅ አሉት፣ ሴት ልጅ አብራና ያለችው፣ ሌላም አንድ ወንድ ተጨማሪ ወንድ ልጅ አሉት አይደለ? እነሱ እንዴት ነው ሊወለዱ የቻሉት? እስኪ።
እንግዲህ አሁን እኔ ጥዬ ከሄድኩኝ በኋላ አድራሻዬን እያጠያየቀ እያጠያየቀ መጣ፣ ይመጣል።
መሳይ?
አዎ፣ አቶ መሳይ።
ራሱ መሳይ?
አዎ መሳይ ያለሁበት እዛ ደሳሳ ጎጆዬ ውስጥ እየመጣ እኔ ጋር አድሮ ይሄዳል።
ለምን እንደዚህ ሊመጣ ፈልጎት ሊመጣ ለምን ከቤት እንዲወጡ መፍቺ ለምን ፈለገ ታዲያ?
እንግዲህ እሱ የፈለገው ሀብትና ንብረቱን ይሆናላ። እንግዲህ ወይ ደግሞ ምን አውቄ።
እሺ ከዛስ? እሺ እየመጣስ ምንድን ነው የሚፈልገው?
ይመጣል፣ ያድራል፣ ግንኙነት ያደርግና ተመልሶ ይሄዳል። ይመጣል፣ ያድራል፣ ግንኙነት እያደረገ አንድ አራት አምስት ጊዜ ይኸው እቺው ልጅ በመካከል የተወለደችው።
ስለዚህ እሷም የመሳይ ልጅ ነች ማለት ነው።
አዎ።
ሁለቱም ልጆች የመሳይ ናቸው።
ሁለቱም የሱ ናቸው። እኔ ሌላው እንዳላቅ።
ስለዚህ ሶስቱም ልጆች ከአንድ እናት ከአንድ አባት የተወለዱ ናቸው።
ይኸውልህ እኔ ከአባቴ ቤት እሱ ቤት ነው፣ ከእሱ ቤት ይኸው አሁን ያለሁበት ቦታ ነኝ ያለሁት። ሌላ የማውቀው ታሪክ የለም።
እኔ እኮ ማለት ያው ልጅን ሁለት ልጆችን ተጨማሪ ልጆች እንዳሉት ሰምቻለሁ። ግን የመሳይ ናቸው የሚል ነገር አልነበረም። ብቻ መሳይ ጋር ያለው ልጅ አቤል ይባላል ልጆት አይደለ? የአቤል ሁለት እህትና ወንድም እንዳለው ነበር መረጃው የነበረኝ እንጂ የመሳይ ናቸው የሚል መረጃ አልነበረኝም። በእርግጠኝነት ከእርሱ አንደበት ነው አሁን እየሰማሁ ያለሁት። እኔ እንደውም ግራ እየገባኝ ነው።
ይመጣል፣ ያስፈራራኛል፣ ሳንቲም ልስጥሽ ይለኛል። አንዳንዴም ሳንቲም ትንሽ ዝም ብሎ ከኪስ ውስጥ ያለውን ጥሎልኝ ይሄዳል። አንዳንዴም ደግሞ መጥቶ ትንፍሽ እንዳልል በቃ አስፈራርቶ ተኮሳታትሮ አድሮ ጥሎኝ ይሄዳል።
አንቺ አባትሽን ታውቂዋለሽ?
በፎቶ ነው የማውቀው። እኔ በአካል ተገናኝተን አናውቅም።
እንዴት ማለት የመጨረሻ ልጅ ነች እሷ ነው ወይስ?
አዎ እሷ የመጨረሻ ልጄ ናት።
ስለዚህ እሷ ከተወለደች በኋላ መጥቶ አያውቅም ነው?
መጥቶም አያውቅም። መጥቶ አያውቅም።
ጭራሽ መጥቶ አያውቅም እሷ ከተወለደች በኋላ።
አዎ።
ስለ እሱ ምን የምታውቂው ነገር አለ ታዲያ? ስለ አባትሽ ምን የምታውቂው ነገር አለ?
እሷን እንዳረገዝኩ ጠፋ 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 በቃ። ከዛ በኋላ እኔ እሷን አርግዤ ስወልድም ይኸው አድጋ ለዚህ ደረጃ ስትደርስም እሱ የለም።
ስለዚህ ለሁለቱ ልጆች ምንም ነገር እርዳታም ድጋፍ የማያደርግም ማለት ነው። እዚህ ላይ የተወለዱ ልጆች
ጠፋ፣ የት እንደገባ ጠፋ። በቃ መጥቶ አያውቅም።
ምን ታውቂያለሽ? እስኪ ስለ አባትሽ ምንም የምታውቂው ነገር የለም ከነጭራሹ?
እኔ ስለ አባቴ ምንም የማውቀው ነገር የለም።
ሌላ ወንድምስ እንዳለሽ እናትሽ ነግራሽ ነበር?
አዎ ወንድም እንዳለኝ አውቃለሁ። አይቼው አላውቅም።
ልትፈልጊው ሞክረሽ አታውቂም?
አላውቅም። እኛ ያለንበት ሁኔታም እነሱን የምንፈልግበት ሁኔታ አይደለም ያለነው። እናታችን በእኔና ወንድሜን አንዱን ወንድሜን እዚህ ያለውን ወንድሜን በመከራ ነው ያሳደገችን። ለእኛን ለማሳደግ ያልሰራችው ስራ የለም። ችርቻሮ፣ ድንች፣ ሽንኩርት ትሸጣለች፣ ሰው ቤት ልብስ አጥባለች፣ ብዙ ነገር እና እኛ የዕለት ጉርሳችንን ለመሙላት እኛም እንጣጣራለን። ያንን ነው እንጂ ማድረግ የምንችለው ወጥተን እሱን መፈለግ አንችልም። ሀብታም አባት እንዳለኝ እና ወንድም እንዳለኝ አውቃለሁ። ግን እሱን በፎቶ ነው እንጂ በአካል አይቼው አላውቅም። አባቴንም ወንድሜንም አግኝቼው አላውቅም።
እንደው ታሪኩን ይህን ሁላ ነገር እናትሽ ላይ የተፈጠረውን ታሪክ ታውቂ ነበር?
ይህን ሁሉ ታሪክ አላውቅም ነበረ። ለዚህ ደረጃ እናቴንም የእናቴንም እህቶች አክስቶቼንም ለዚህ ደረጃ ያደረሰው የአያቶቼንም ሞት እሱ ይህን ሁሉ ነገር እንዳደረገ በአጠቃላይ ይህን ሁሉ ታሪክ አላውቅም ነበረ። ዛሬ ነው የሰማሁት እኔም ከአንተ ጋር እኩል። ይህንን ነገር አትነግረንም ነበር። ለእኛ አእምሮም ብላ እኛም እንዳንረበሽባት ብላ ሊሆን ይችላል እና ምንም አይነት የነገረችን ታሪክ አልነበረም።
ይህን ሁላ ታሪክ እንዴት ችለውት በውስጡ አስቀምጠው ስለ አባታቸው ማንነት ሳይገልጹላቸው ለልጆቹ እንዴት አሳድጓቸው?
እንደው አንድ ቀን ይቀየር ይሆናል ብዬ በማሰብ ነው። እንደው ከተቀየረ ያው ልጆች ናቸው፣ ለእነሱ ጭንቅላታቸው ገና ነጭ ወረቀት ነው። ክፉ ነገር መናገር የለብኝም። በጎ በጎውን አሳድጌ ተናግሬ ነው ማሳደግ ያለብኝ። ጥሩ ነገር ጥሩ ልጆች እንዲሆኑ ነው እኔ የምፈልገው።
ማለት አባትሽ ምን አይነት ሰው ነው ብለሽ ነበር የምታስቢው አንቺ?
አይ እኔ ስለሱ የማስበው በቃ ከእናቴ ጋር ባለመስማማቱ የተለያዩና እኛ እናታችን ጋር እንደ እናታችን እንድታሳድገን እሷ ጋር እንደኖርን ወንድማችን ደግሞ እዛው እሱ ጋር ይዞት እንደሚኖር ነው እንጂ ይህን ያክል መጥፎ ስራ የሰራም እንደዚህ አይነት ታሪክ እንዳለ ምንም የማውቀው ነገር አልነበረም። በጣም ነው ያፈርኩት፣ በጣም ነው ያዘንኩት እንደዚህ አይነት አባት ስላለኝ። እናቴንም ለዚህ ደረጃ ያደረሳት እሱ መሆኑን ሳስብ በጣም ነው ያፈርኩት። እናታችን እንደዚህ ዝቅ ብላ የምትኖረው በሱ ምክንያት መሆኑንም ያወቅኩት ዛሬ ነው። በጣም የሚያሳፍር ታሪክ ነው።
እንጃ እኔ ምን ብዬ እንደምገልጸው አላውቅም። በጣም የሚደነቁ እናቶች በዚህ ዘመን ልጆት ማለት ልጆቹ ስለ አባታቸው መጥፎነት በውስጣቸው እንዳይሰርጽ፣ ጥላቻን ይዘው እንዳያድጉ፣ መልካም ሆኖ እንዲያድጉ ሁሉን ነገር ሚስጥሮትን በጠቅላላ ደብቆ ማሳደጉ በጣም ይለያሉ። የእውነት እኔ እንዴት ብዬ እንደምገልጹት አላውቅም። ምክንያቱም እዚህ ጋር በአሁን ሰዓት ላይ የተደረገብንን ነገር ከማውራታችን ለልጆቻችን ከማሳወቅ ወደኋላ የምንልበት ጊዜ ላይ አይደለም ያለነው። በተለይ በዚህ የኑሮ ውድነት ላይ እነዚህ ልጆች እንኳን ሄደው ወንድማቸውን እንዳያገኙ፣ እውነታውን ወንድማቸው እንዳያውቅ፣ እዛ ጋር ያለው እኮ ወንድማቸው ደግሞ ይህን ታሪክ አያውቀውም። እዛ ጋር ያለው ወንድማቸው ደግሞ ሌላ ታሪክ ነው የሚያውቀው። እስከ መቼ ማለት ወንድሜን አገኘዋለሁ ብለሽ ራሱ ተስፋ አድርገሽ ታውቂያለሽ?
አዎ፣ አንድ ቀን እንገናኛለን ብዬ ተስፋ አድርጋለሁ። ግን ያ ቀን እስከሚመጣ ያው እንጠብቃለን። ከኔም በላይ ደግሞ እናቴ አሁን ይህንን እሱን ሳታይ የወለደችውን የመጀመሪያ ልጇን ሳታይ በጣም ለረዥም ጊዜ ነው የቆየችው እና ለዚህ ታሪክ ግን ተጠያቂው አባታችን ነው። እኔ እንደዚህ አይነት አባት አለኝም ብዬ ማውራት ከዚህ በኋላ አልችልም። ግን እሷ ከኛ በላይ እሷ በጣም ትጓጓለች። ግን ስላልሆነ ስላልቻልን ነው እሱን ማግኘት ወንድማችንን እንጂ ብናገኘው ወንድማችን ነው፣ የእናታችን ልጅ ነው። እና ይህን ታሪክ ደግሞ ቢያውቅ ምን መሰለ እዚህ ጋር ለእኛ እኔ ይህን ታሪክ አላውቅም ነበረ መጥፎውን ታሪክ። እሱ ደግሞ እዛ ጋር የሚነገረው ምናልባት እናቱ ጥላው እንደሄደች ሊሆን ይችላል። በዚህ አይነት ማለት ይህንን ታሪክ ያደረገ ሰው፣ ይህን ሁሉ ስራ የሰራ ሰው፣ እናታችንን አባቷንም አያቴንም ይህን ሁሉ ነገር ያደረገ ሰው ስለ እናቱ መጥፎነት መናገር አይከብደውም። እና እዛ ጋር በጣም ለእሱ የተነገረው ነገር እኛን እንዳይፈልገን እህትም ወንድምም እንዳለው እናቱም እንደማትፈልገው ሊሆን ይችላል። እና ወንድማችን ብናገኘው እናቴም ልጇን ብታገኝ በጣም ደስ ይለኛል።
በጣም ጥሩ። አሁን ላይ ምን ላይ ነው ያለሽው? አንቺ ተማሪ ነሽ ወይስ ምንድን ነው የምታደርጊው? እስኪ ያው ክረምት ነው በእርግጥ አሁን ላይ ግን ትምህርትሽን እንዴት ምን ላይ ነው ያለሽው? እስኪ።
እኔም አዎ እናቴ እያስተማረችኝ ነው፣ እየተማርኩ ነው ያለሁት። ቀጣይ ወደ 12ኛ ክፍል ተዘዋውሬያለሁ። ቀጣይ 12ኛ ክፍል እማራለሁ። እናታችን በደንብ ነው ያሳደገችን። በቃ እንዴት ልበልህ ማለት ቃል ያጥርሃል። እንዴት ነው እሷ ሳትለብስ እኛን አልብሳ ከሰው እንዳናንስባት ያገኘችውን ነገር በሙሉ እኛ ጋ ነው እያደረገች ያሳደገችን እና አባታችሁ እኮ ብላ ስለሱ መጥፎነት ምንም ነገር ነግራን አታውቅም። ይህን ሁሉ ታሪክ እኔ የሰማሁት ዛሬ ነው። በጣም መጥፎ አባት እንዳለኝም ሳስብ እኔ ማለት አባት የለኝም ብዬ ሁሉ ባወራ ነው ደስ የሚለኝ። በጣም ነው ያፈርኩት።
ወንድምሽስ ምን ላይ ነው ያለው? ማለት ተማሪ ነው ወይስ ምንድን ነው የሚያደርገው?
ወንድሜ ከ10ኛ ክፍል ትምህርቱን አቋርጦ ያው እናቴንም እኔንም ለማገዝ እናታችንንም በጣም አሁን እንደ በፊቱ ተሯሩጣም መስራት አትችልም። በፊት ለሰዎች ቤት ልብስ ታጥብ ነበር፣ ብዙ ስራዎችን ተሯሩጣ ትሰራ ነበር። አሁን እናታችንንም እየደከማት አቅሟም እንትን እያጠራት ስለመጣ ከ10ኛ ክፍል ትምህርቱን አቋርጦ ረዳት ነበር የሚሰራው፣ የታክሲ ረዳት። ከዛ በኋላ እንደምንም ሰዎቹም ጥሩ ሰዎች ነበሩ የሚያሰሩት ምናምን አግዘውት መንጃ ፈቃድ አውጥቶ አሁን በቅርቡ አንድ 2 ወር 3 ወር ሆኖታል። ታክሲ ሹፌር ሆኗል። ታክሲ ሰው ታክሲ ይዞ እየሰራ ነው ያለው።
መንጃ ፈቃድ አውጥቶ የሰው ታክሲ እየሰራ ነው።
እየሰራ ነው ያለው።
በጣም ደስ ይላል። ጠንካራ ጠንካራ ነው። በጣም ጎበዝ ልጆችን ያፈሩት። ጥሩ አድርገው አሳድገዋቸዋል።
አዎ እግዚአብሔር ይመስገን።
ታሪኩ በጣም ያሳዝናል። የደረሰባችሁ ነገር በጣም ያሳዝናል። እኔ እንኳን በዚህ መልኩ አልመሰለኝም ነበር፣ ምክንያቱም የሰማሁት ታሪክ ምን ሌላ ስለነበረ ነው። እስኪ እንግዳ አለኝና እንግዳዬን ደግሞ ይዤ ልምጣና ትንሽ ከእንግዳዬ ጋር ቁጭ ብለን የምንወያይ ይሆናል። እንግዳ ብጋብዝ በቤታችሁ እንግዲህ ቅር አይላችሁም አይደለ?
ኧረ ችግር የለም።
እሺ እናቴ መጣሁ። እሺማ እሺ አቤላ፣ ያው እንግዲህ ቅድም አውርተናል፣ ያለው ነገር ትንሽ ተነጋግረናል። ስለዚህ እስኪ እንግባና እንዳልኩ ምን ያህል እኔ ጋር እውነት እንዳለ የምትረዳበት፣ አንተ እስካሁን ድረስ የምታውቀው ነገር ምን ያህል የውሸት ታሪክ እንደምታውቅና በአንተ ህይወት ውስጥ በጠቅላላ በኖርክበት ዘመን በጠቅላላ ውሸት እየተነገረ ውሸት እየተሞላ እንደቆየ ማረጋገጫ የሆነ ዘንድና ለአንተም ለወደፊትህም ገባህ አይደለ ቤተሰብህን በትክክል የቤተሰብህን ማንነት በደንብ አውቀህ እንድትኖር እንዲረዳ ብዬ ነው ይህንን ነገር ማድረገው። ምክንያቱም ገና ወጣት ነህ። ገባህ አይደል? እስኪ እንግባና ያለውን ነገር በጠቅላላ ውስጥ ገብተን የምትረዳው ይሆናል።
እሺ።
እና ይኸውልህ እንግዲህ የአባትህ ጓደኛ እንኳን የመሳይ ጓደኛ ነኝ የሚለው ሰው እኔ እንደምዋሽ ነግሮሃል አይደል? እንደምዋሽ ነግሮህ እናትህ እዚህ ቦታ ነች እዛ ቦታ ነች እያለ ስንት ቦታ ብዙ ቦታ የተለያየ ቦታ ይዞ እንዲሆን አይደል? የወሰደን ቦታ በጠቅላላ አግኝተናታል?
አላገኘናትም።
አላገኘናትም። ስለዚህ አሁን ግን እኔ ትክክለኛ ያው እንድታረጋግጥ ብዬ ነው እሺ እሺ እያልኩኝ እሱ ሲያሽከረክረን አብሬ ዝም ብዬ የተሽከረከርኩት አውቄ ነው። በደንብ እንድታረጋግጥ ምን ያህል መሳይም ሆነ የመሳይ ጓደኛ ምን ያህል ውሸታም እንደሆኑ እንድታረጋግጥ ስለፈለኩ ተረዳኸኛል። ስለዚህ እኔ አሁን በአካል አገናኝሃለሁ። ስታይ የምትፈርደው ነገር ይሆናል። ከራሷም አንደበት የምትሰማቸው ነገሮች ይኖራሉ። ግልጽ ነኝ?
አዎ።
እሺ፣ ጠንከር በል ለማንኛውም። እሺ፣ ና ና።
የምር እናቴ እዚህ ውስጥ ነው የምትኖረው? እዚህ ግቢ ውስጥ ነው? ምን አይነት ግቢ ውስጥ ነው ይዘኝ የመጣኸው?
ይኸውልህ
እውነትህን ነው? እናቴ እዚህ ነች ያለችው?
ተረጋጋ። ስሜታዊ እንድትሆን አልፈልግም።
ምን አይነት ግቢ ነው? ምን አይነት መንደር ነው?
አውቃለሁ። አየህ፣ አንተ የለመድከውና እነሱ የሚኖሩበት ፍጹም ያልተገናኘ ነው። ስለዚህ
ይሄን ላምን አልችልም። እኔ በፍጹም በፍጹም ላምን አልችልም።
ተረጋጋ። ስሜታዊ እንዳትሆን፣ ስሜታዊ እንዳትሆን ተረጋጋና ይዤህ እገባለሁ። ያው ያለውን ነገር ስታይ ትፈርዳለህ ራስህ።
የእውነት እናቴ እዚህ ያለች?
ና ስገባ በደንብ ታያለህ፣ እውነታውን ታያለህ።
እውነትህን ነው?
እኔ ነኝ በድጋሚ እሺ፣ ና ግባ። እንዴት ነው ይሄን ልጅ ያውቁታል? ያውቁታል?
እናቴ ማለት እሷ ነች? እናቴ ማለት እሷ ነች ወይ? እ እሷ እናቴ እሷ ነች?
አዎ አቤል ነው።
እውነትህን ነው?
አቤልዬ ልጄ፣ እኔ አላምንም።
እናቴ አንቺ ነሽ ወይ? የእውነት አንቺ ነሽ ወይ?
አቤልዬ ልጄ፣
ስንት ቦታ ወሰዱኝ፣ ስንት ቦታ ወሰዱኝ። እማዬ ማለት አንቺ ነሽ ወይ?
ወይኔ ልጄ፣
እናቴ ማለት አንቺ ነሽ ወይ?
እስኪ ልይክ ልጄ፣ ማን ያሳደገን ነው?
ወይኔ እናቴ።
ወይኔ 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 እኔ ልጄ ውይ
የእውነት እናቴ ነሽ ወይ? እኔ አላውቅም። እሷ እህቴ ነች።
ወይኔ እዚህ ውስጥ ይዘው መጣ።
የምር እህቴ ነሽ?
አዎ ትንሽ።
እናቴ ይረጋጉ።
እናቴ
እንደዚህ ብዬ አልጠገብኩም አላሰብኩም ነበረ።
እስከ ዛሬ እዚህ ነሽ እንዴት ግን እንዴት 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 እስከ ዛሬ ትተሽኝ?
ያሉበት ሁኔታ ትንሽ ከበድ ይላል፣ ማለት ስሜታዊ ያደርጋሉ። እንግዲህ እናት ልጇን ስታየው እራሱ አታቆም።
ማለት እኔ እንጃ ስሜታቸው በጣም ይረብሻል። ከረጅም ዓመታት በኋላ ነው እንግዲህ እነዚህ እናትና ልጅ የተገናኙት በአካል። ልጁ የሚያውቀው ስለ እናቱ ሌላ ነው። እናትየው ሚስጥሯን ደብቃ ህመሟን ሸፍና ይህን ሁላ ዘመን እንግዲህ ተደብቃ ቆይታለች። ይህን ሁላ ዘመን የአባቱን ዛቻና ማስፈራሪያ ችላ ከርማለች። እንግዲህ እኔ እንጃ እኔ እንዴት ብዬ እንደምገልጸውም አላውቅም። ትንሽ ጊዜ ልስጣቸው፣ እርስ በርስ እዛ ማለት ይወያዩ፣ አዋራቻቸው፣ የተወሰነ ነገር አነጋግሬያቸው ያው ያለውን ነገር እውነታውን እንዲረዱ አድርጊያቸው ፕሮግራሙን እዘጋዋለሁ ማለት ነው። እስኪ ትንሽ ጊዜ አብረው ያሳልፉ።
በቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። በኮሪደር ልማት እያሸበረቀች ባለችው በለቡ መብራት ኃይል እያስገነባ ነው ባለው እጅግ ማራኪ መንደር ውስጥ በሚፈልጉት የካሬ አማራጭ ከባለ አንድ እስከ ባለ አራት መኝታ እስከ 20 ዓመት በባንክ ቀስ ብለው የሚከፍሉትን 60% የባንክ ብድር አመቻችተን እየጠበቅኖት እንገኛለን። ፈጥነው ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽም አዘጋጅተናል። በ10% ቅድመ ክፍያ እናስተናግዶታለን። የቀሩን ቤቶች ውስን ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ፈጥነው ይደውሉ። ዲኤምሲ ሪል ስቴት።
እንዴት ብዬ ላውራ? ቃላት የለኝም ልጄ፣ ቃላት የለኝም፣ ቃላት የለኝም። ርቦት ይሆን ጠምቶት ይሆን ምን ሆኖ እንዳደገስ ምኑን የማውቀው ታሪክ አለ?
እርግጥ ልክ ነው። ማለት የሁላ ጊዜ እንደ ቀልድ በአባቱ የመጣ ለሱ የውሸት ታሪክ እየተነገረው እህቶቹን እንዳያገኝ፣ ወንድሙን እንዳያገኝ፣ እናቱን እንዳያገኝ ለዘመናት እንግዲህ ምንም ነገር እንትን እንዳይል ለእርሱ ራሱ ጥሩ ስሜት እንዳይኖረው እየተደረገ ነው ያደገው ይሄ ልጅ። አቤል አቤል፣
ይህንን ታሪክ ወላድ ይፍረደኝ፣ የወለደ ይፍረደኝ። ሁሉም የወለደ አንጀት ነው የሚያውቀው ይህንን ታሪክ አንጀት።
ይኸውልህ ተጨማሪ ታሪኮችን ስለ እናትህ ከአባትህ ጋር የተፈጠሩትን ነገሮች በጠቅላላ ከእናትህ አንደበት የምትሰማው ይሆናል። እኔ ደጋግሜ እነግርሃለሁ፣ አባትህ በስራው መልካም ስራ አይደለም የሚሰራው፣ ጥሩ ስራ አይደለም የሚሰራው ብያለሁ። አንተን እዛ ጋር ስለ እናትህ መጥፎ ነገር እንድታስብ ጥላህ እንደሄደች እንድታስብ አድርጎ ይኸው ከአንተ በኋላ ግን ሁለት ልጆችን መጥቶ ከራሷ ነው የወለደው።
ምን? አንቺም የመሳይ ልጅ ነሽ? በአባት እንገናኛለን ማለት ነው?
አዎ ይኸውልህ ሁለቱም እህትም ወንድምም ከአባትም ከእናትም ጋር አንድ ናችሁ። በአንድ እናት በአንድ አባት የተወለዳችሁ ናችሁ። አንተን እዛ ጋር መጥፎ ነገሮችን በአእምሮ ላይ እየሞላ ነው ያሳደገ። እነሱን ደግሞ እዚህ ጋር በችግር ነው እንዲያድጉ ያደረጋቸው። ይሄ ሁላ ነገር አባትህ ገንዘብና ሀብትን ወዳድ ብቻ ስለሆነ ነው። የሰውን ንብረት ቀማኛ ብቻ ስለሆነ ነው።
ይህን ነገር እኔ ላምን አልችልም። የእውነት አንድ ቀን እስከ ዛሬ ድረስ አንድ ነገር ሳላቅ ላምን አልችልም። በጣም ይቅር በይኝ እናቴ። ሁሉ ጊዜ አንቺን ዝም ሳላቅሽ
አውቃለሁ አውቃለሁ
አንቺን በማንቋሸሽ በጣም አስከፍቼሻለሁ እናቴ፣ ይቅር በይኝ።
እሱ ክፉ ሰው ነው እንደሚያደርግ አውቃለሁ። አሪዮስ ነው አውቃለሁ፣ አውቃለሁ። እሱ የተረገመ ነው።
እስከ ዛሬ ድረስ ሳላቅሽ ብዙ ነገር
ልጄ ልጄ እባክህን፣ እኔ ምንም
ይቅር በይኝ እናቴ፣ እባክሽ ይቅር በይኝ።
ፈጣሪ የረገመው ነው እሱን።
ሳላቅ አስቀይሜሻለሁ፣ ይቅር በይኝ እባክሽ።
ተው በቃ አንተ ምንም አላጠፋም። ምንም ጥፋት የለብህም ልጄ። አንተ ምንም ጥፋት የለብህም ልጄ። አይዞህ አይዞህ ልጄ፣ እኔ አለሁልህ። አሁን አለሁልህ፣ ደርሼልሃለሁ። በቃ አይዞህ አለሁልህ፣ አልሞትኩም አለሁ።
እስከ ዛሬ ድረስ እንዴት
እንደሱ ስራማ ሊገለን ነበረ፣ ገሎን ነበር፣ ጨርሶን ነበረ። አይዞህ አለሁልህ።
አቤል አሁን ተረጋጋ፣ ተረጋጋ።
እኔማ ራሴ ነኝ የምገለው፣ ሲጥ ነው የማደርገው ራሴ።
አቤል ተረጋጋ፣ እባክህን ተረጋጋ። ስሜታዊ እንዳትሆን
እንዴት እስከ ዛሬ ድረስ እንዴት እናቴን እንድጠላ እንዴት ያደርገኛል? እንዴት ሲጥ ነው የማደርገው እኔማ።
ይኸውልህ ስሜትህ ይገባኛል። አባትህ ሲጫወትብህ ከርሟል። አሁን ደግሞ አንተ ብድርህን መመለስ እናትህን መካስ ነው ያለብህ።
ሲጥ ነው ማድረገው እኔ።
አይደለም፣ ይኸውልህ በዛ መልኩ አይደለም። ስማኝ፣ ይኸውልህ ስማኝ፣ ስማኝ፣ በዛ መልኩ አይደለም።
ልቀቀኝ፣ በእናትህ ልቀቀኝ።
እየሰማኝ ነው? እናትህን መካስ አለብህ አቤል።
ለካ ለእኔ ስትል ብዙ ነገር አድርጋለች።
አሁን ላይ ለእህትህ
እስከ ዛሬ ድረስ እኔ ባለማወቄ እናቴን ብዙ በድያታለሁ፣ በጣም ብዙ። ይህ ሁሉ እሱ ስራ ነው። እኔ በህይወት እንዲኖር አልፈቅድለትም በጭራሽ። ይህን ማድረግ አልችልም።
እሺ ተረጋጋ። በቃ እሺ፣ እኔ እናንተ እናወራለን። እሺ ለማንኛውም ውድ ቤተሰቦች እስኪ ያለውን ነገር ያው እንረጋጋና ከዛ በኋላ የምናወራ ይሆናል። ያለውን ነገር ቀጣይ የምንናገርበት ይሆናል። እስከ ፕሮግራም የፍጻሜ ድረስ አብራችሁኝ ሁኑ። ቀጣይ እርምጃ ምን እንደሆነ ወደ እናንተ የማደርሳችሁ ይሆናል ማለት ነው። አሁንም እንግዲህ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ከኔ ጋር መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ተደራሽነታችንን አስፉት። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህንን ቪዲዮ የምንለቀው መሳይ ላይ አዲስ ነገር ስናገኝ ነው ማለት ነው። መሳይ ላይ አዲስ ነገር ካላገኘን ይሄን ቪዲዮ አንለቀውም። ያ ማለት ምንድን ነው? ይህን ቪዲዮ ተለቆ ካያችሁት መሳይ ላይ የሆነ ነገር አግኝተናል ማለት ነው። መሳይን ደግሞ በራሱ በልጁ አማካኝነት እጃችን ውስጥ የምናስገባው አሊያም ደግሞ የሆነ ነገር የምናደርገው ይሆናል ማለት ነው። ለማንኛውም አብራችሁ ስለነበራችሁ አመሰግናለሁ። ሰናይ ጊዜ ይሁንላችሁ።